እየተቆራረጠ ስለሆነ ነው። እኔ እኮ
እሺ፣ የሌላ ሰው አንድ ጨምርልን። በቃ አጠቃላይ ቀራማ ውስጥ ነው ያላችሁት።
እሺ፣ የሌላ ሰው አንድ ሰው እሺ።
የአሁኑ 30 ቀን ነው፣ የቅድሙ 16 ቀን ነው። እስቲ የአንዱን ደግሞ ሌላ አምጣ።
እሺ።
አሁንም ይኸውልሽ ባለፈው ማሚ ሮጣ ሄደች አይደል? እዛ ጨለማ ጫካ ውስጥ ምን ተደረገ? ፖሊስ ጠርታ መብራት ተቀጠለላቸው ምናምን፣ ኤምባሲው ጸጥ አለ። እውነት ፍትህ የሚገኘው ወንዶችን እናመጣለን እያሉ በስነ ስርዓት ሀላል ቪዲዮ ከፍተው ቪዲዮ የሚሰሩትን እነሱ ልቀም። የትኛው ህጋዊ ኤጀንሲ ኖሯችሁ ነው?
የለውም፣ ማንም
ተጠያቂ አድርጋቸው። እኛም ደግሞ ቪዲዮ የሚሰሩትን እንጠቁማለን። ኤምባሲው መግለጫ አውጥቷል፣ ደስ ይለናል። ግን ተግባራዊ መሬት ወርዶ መረገጥ ያለበት እኔ ልንገራችሁ፣ ምንም ብታረጉኝ ደላሎች ለእናንተ ክፍት ልብ የለኝም። ምንም ነው ምላችሁ ምንም።
ስሚ መሲ፣ የህግ የበላይነት ይከበር። ህግ እዚህ ሀገር በህግ ነው የሚገዛው፣ በህግ ነው የሚመራው። ስለዚህ ኤምባሲ ደግሞ ለዜጎቹ የቆመ ነው። የህግ የበላይነት ተከብሮ የእነዚህ ልጆች ፍትህ ማየት አለብን።
የሁላችሁ አይሆንም። የእያንዳንዳችሁ የተለያየ ነው። ስለዚህ የእያንዳንዳችሁ ፋይል ካላችሁ አምጡና ይታይላችሁ እነ ሙኒት እስኪደርሱ።
SAEF ነው A ነው M L።
የሚል የለም። EP ወይንም EQ ነው።
EQ እኮ አልኩህ፣ EQ አልኩህ ላይ መጀመሪያ EQ።
እሺ።
ከዛ 28።
28።
55።
55።
8 19።
8 19 የሚያበቃበት?
24 30።
ምን ወር? እንግሊዘኛዋ መሀል ላይ ያለችው እያንዳንዱ ቁጥር ነገር ፊደሉን ንገረን።
ፊደሉን እሺ፣ S።
በቃ አጠቃላይ ልጁ overstay ላይ ናቸው።
በቃ እንዳለ አጠቃላይ በቃ ቀራማ ውስጥ የገባናል ማለት ነው።
ቀራማ ውስጥ ናቸው ሙሉ ለሙሉ።
በቃ
ነው። ሶስት ቪዛ በራሱ አንድ ወርና ከአንድ ወር በታች ቀራማ አስገብቶ አስቀምጧቸዋል።
አዎ። ስለዚህ አሁን እናንተ መፍትሄ የምትፈጥሩልን በቃ እኛ ፖሊስ ከሚይዘን በፊት እናንተ የሆነ መላ ፍጠሩልን። በቃ ለዛ ነው ወደ እናንተ ወደ ሚዲያ የመጣ ነው።
ኤምባሲዎች እንግዲህ
እሺ።
ኤምኬ በትልቁ ሆን tap tap እንዲያደርጉ።
ነጁ ቀይሪው።
በቃ ቀረመ ገብታላል እኮ ሁላችንም ገብተናል።
Guys, tap tap አድርጉ እስኪ የቲክቶክ ምልክት ስጡ። ይዟል። እንዴት እንደሆነ አላውቅም። መቀየር አልቻለም። ነጁ ከቻልሽ ቀይሪ።
ለእኔም እኮ እምቢ አለኝ። ለምንድን ነው?
ይዟል። ለልጁ warning ሰጥቶ ስለነበረ ለዛ ነው መሰለኝ። የልጁን ራሱ ከ screen አላነሳልኝ።
ሁሉም ደነገጣችሁ አይደል? አሁን ሁላችሁም ግራ ተጋባችሁ። ቀራማ fine ሲባል አይዟችሁ።
አዎ ሁሉም በቃ አሁን tension የሆነ አሁን በቃ ሁሉም እንደዚህ ሲሆን በጣም
አታሳዩ። እናንተ ስልኩን ወደ ታች ማድረግ አትችሉም እንዴ?
እሺ ቁጭ በሉና በስነ ስርዓት እንትን እንላቸዋለን። ቁጭ
ቀራማው ሲነሳ ተነቃቁ።
በተራ ተራ የሁላችሁም ይታያል፣ ችግር የለውም። እሺ።
ይሄኛው ደግሞ 20 ቀን ቀራማ አለበት።
አዎ በ tap tap እና በ share እስቲ አግዙን። እናንተ ደግሞ tap tap share link copy እያደረጋችሁ።
ኃይሉ ሰማክ? የአሁን የሰጠህን 20 ቀን ቀራማ አለበት፣ fine አለበት።
በቃ ሁሉም የ20 ቀን የ5 ቀን የ10 ቀን ቀራማ ያገባለ ማለት ነው። በቃ ሁላችንም በቃ
አነስተኛው የ10 የ5 የሳምንቱ ነው።
እሺ አንድ check ታደርጊልኛለሽ እህቴ? እናንተ እኮ ናችሁ ስልኩን አታሳዩ ስትባሉ ስልኩን አታሳያላችሁ። Warning የኔ ስልክ እኮ አሁን warning ሰጠ።
አሁን የሌላ ሰው አንድ ትደግማላችሁ።
ጁን ሳቢያት፣ ጁን ሳቢያት።
እሺ።
EP።
ቆይ ገና እየጠየቀሽ ነው።
አረጁ የት አለሽ? ነይ አገኘኋት። እሺ የአንዳችሁን ንገሩን። አሁን በተራ ተራ የሁላችሁም ይታያል። እሺ።
አንዳንዶች።
ግን እንደዚህ አይነት እርዳታ ምናምን ሲደረግ በጣም ብትገቡና ሰው help ብታደርጉ ጥሩ ነው። እኛን እርዱ ብላችሁ share እንደምታደርጉልን ማለት ነው። እኛም ቤት ሰው ሲመጣ እንደዛ ብታደርጉ ጥሩ ነው። ብዙ ሰው መጥራት ስም መጥራት አልፈልግም ለአሁን ለጊዜው። ነገም ሌላ ቀን ነው።
It's okay ሚኪ።
አይ ነገ ሌላ ቀን ነው።
አለህ አለ።
እኛ እየተንቀለቀልን ሄደን ካለንም share እናደርጋለን። እንደገና በሌላም ነገር share እናደርጋለን። እዚህ መጥቶ ግን አሳይቶ መሄድ ምንም አያደርግም። ሰው እየረዳን ስለሆነ ማለት ነው።
ትክክል። ተደናገጡ ታውቃለህ። እንትኑን ቀራማው ሲባሉ
እንደ ቀራማ እኮ ነው በቃ እዚህ ሀገር የሚያሳስበው ነጩ። ቅድም የሚፈራሁት እኮ ይሄ ነው። ቢያንስ ቀራማ እንዳይገቡ የሚተኙበት ነገር አልነበረም የሚያሳስበኝ፣ ቀራማው ነው። ስለዚህ እነዚህ ምንም ምንም በቃ ምንም ቀጥታ እርምጃ ካልተወሰደባቸው ምንም
የምር አሁን እኔ ግን እንዴት ሲሚንቶ ላይ ሰው ይተኛል? ቀኑን ሙሉ ሲለፋ ውሎ ምን አይነት ሀሳብ ነው? ምን አይነት ጭንቅላት ነው ያላቸው ግን? ወይኔ አረቢ እንደዚህ ተጨካክነናል።
የመጨረሻ option እኮ ነው ነጩ። ሲደክምሽ ምን የምታደርጊው አማራጭ አለ? የሰው ሀገር ላይ ወገን የለ፣ ዘመድ የለ፣ የምትጠጊበት የለ። ማን ያስጠጋሻል? ንገሪኝ እስቲ ነጩ። እያየሽ ነው ከመስጊድ ላይ ስናነሳ እያየሽ ነው። ከዛ እያንዳንዱ ነገር አይደል ምን እዚህ ሀገር ላይ
አሁን ግን የእያንዳንዳችሁ የሁላችሁንም የደላላ ቁጥር አዘጋጅታችሁ ጠብቁ። እሺ አሁን እነ ሙኒ ሲደርሱ እንዳትወዛገቡ፣ ምንም ሳትደናበሩ ይኸውላችሁ እናንተ አሁን already ወረቀታችሁ ተበላሽቷል።
የደላላችሁን ቁጥር አዘጋጁ፣ ቪዛችሁን አዘጋጁ፣ ፓስፖርታችሁን ኮፒ ካለ አዘጋጁ። እያንዳንዱን በተለይ የደላላችሁን location ኑን፣ ያስመጣችሁን፣ ያስገባችሁበትን everything እየሰማችሁ ነው።
አዘጋጁ። ምንም ያስፈራ ነገር የለም። ከዚህ የባሰ ቀራማ ውስጥ እንደ ከመግባት የበለጠ ምንም ነገር የለም።
ፓስፖርታችን እነሱ ጋር ነበር ያለው፣ እንቀበል ወይስ እንዴት እናድርግ? አሁን የምታማክሩን አንድ እነሱ እስከሚመጡ ድረስ።
በዚህ ሰዓትማ እነሱ ምን ያመጡላችኋል? እነሱ አሁን በዚህ ሰዓት ምንም አያመጡላችሁ። በዱባይ ኤምባሲዎች እየመጡ ነው። ስለዚህ ቀጥታ action እነሱ ራሱ ይደውሉላችኋል። Everything ምንም እንዳትደነጋገሩ። እንደውም ማስታወቂያ ካወጡ በኋላ የመጀመሪያ በእናንተ ላይ ይመስለኛል አሁን action ከትላንት ነበሩ።
በጣም እኔ ራሱ ይሄ ነው ደስ ያለኝ።
ስለዚህ የመጀመሪያ ነው።
እነዚህ ላይ ሰርተው ለውጥ ማሳየት አለብን። ከዚህ በፊት ብዙ ተብሎ ብዙ ተዘክሮ ብዙ ያልተደረጉ ነገሮች አሉ። ግን አሁን በተግባር በእነዚህ ልጆች ብናይ ጥሩ ነው። በተግባር ማለት ነው።
ነጁ Flight number ኣችሁ ስንት ነው?
አሁን ወይ
ያለበት ከዚህ በኋላ የእነዚህ ልጆች ፍትህ ይገባቸዋል። እመቤቴን ይገባቸዋል። ያመጡላቸው ምግብ እንዴት እንደበሉ እዩዋቸው። ውሃ ምን ይጠጡታቸው። ስለዚህ ይህ ነው መሆን ያለበት። ከጎናቸው እንደሆነን እኛም እናሳውቅ።
አዎ ሳሪ፣ አሁንም ይኸውልሽ ባለፈው ማሚ ሮጣ ሄደች አይደል? እዛ ጨለማ ጫካ ውስጥ ምን ተደረገ? ፖሊስ ጠርታ መብራት ተቀጠለላቸው ምናምን፣ ኤምባሲው ጸጥ አለ። እውነት ፍትህ የሚገኘው ወንዶችን እናመጣለን እያሉ በስነ ስርዓት ሀላል ቪዲዮ ከፍተው ቪዲዮ የሚሰሩትን እነሱ ልቀም። የትኛው ህጋዊ ኤጀንሲ ኖሯችሁ ነው?
የለውም፣ ማንም
ብሎ ተጠያቂ አድርጋቸው። እኛም ደግሞ ቪዲዮ የሚሰሩትን እንጠቁማለን። ኤምባሲው መግለጫ አውጥቷል፣ ደስ ይለናል። ግን ተግባራዊ መሬት ወርዶ መረገጥ ያለበት እኔ ልንገራችሁ፣ ምንም ብታረጉኝ ደላሎች ለእናንተ ክፍት ልብ የለኝም። ምንም ነው ምላችሁ ምንም።
ስሚ መሲ፣ የህግ የበላይነት ይከበር። ህግ እዚህ ሀገር በህግ ነው የሚገዛው፣ በህግ ነው የሚመራው። ስለዚህ ኤምባሲ ደግሞ ለዜጎቹ የቆመ ነው። የህግ የበላይነት ተከብሮ የእነዚህ ልጆች ፍትህ ማየት አለብን። በቃ ይሄ መጨረሻ መሆን አለበት። አረጋሽ
አዎ ሳሪ፣ ዘላቂ መፍትሄ።
ዘላቂ መፍትሄ ነው የምንፈልገው። በቃ።
አዎ ነጁ ይኸውልሽ፣ ዘላቂ መፍትሄ እነማጋ መሰለሽ ያለው ዘላቂ መፍትሄ ያው ኤሚኬ ዘላቂ መፍትሄ ያለው ማጋር ነው ካልክ ኤምባሲው ጋር ነው። ኤምባሲው እንዴት ካልክ ኢማራት ላይ ሆነው online license አውጥተው ሰው እናመጣለን፣ ወንዶችን እናመጣለን እያሉ ቪዲዮ የሚሰሩትን እነሱን ከለቀመ፣ የባንክ account ኣቸውን check ካደረገ፣ ገቢና ወጫቸውን ከተቆጣጠረ በቃ ጽድት ያለ ስራ ይሰራል። Okay፣ ያሉ ደረታቸውን ነፍተው እኮ ነው online license አውጥተው ወንዶችን እየገዙ እያመጡ ያሉት።
እየቆጠረ።